የኬንያ ፖሊስ ጸረ መንግስት ሰልፎችን በናይሮቢ ከለከለ። የኬንያ ፖሊስ በዋና ከተማዋ ናይሮቢ የሚደረጉ ሰልፎች ወደ ሁከት መቀየራቸውን ተከትሎ ምንም አይነት ሰልፍ እንዳይካሄድ አግዷል። የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ ወደ ዋይት ሀውስ ከተመለሱ አሜሪካ ለኪየቭ የምትሰጠውን ድጋፍ ልትቀንስ ትችላለች የሚል ስጋት ያላት ጀርመን በሚቀጥለው ዓመት ለዩክሬን የምትሰጠውን ወታደራዊ እርዳታ በግማሽ ለመቀነስ አቅዳለች ተባለ። አረብ ኤሚሬትስ በጦርነት ውስጥ የሚገኙ ሩሲያና ዩክሬን የእስረኞች ልውውጥ እንዲያደርጉ ስኬታማ የማሸማገል ስራ ማከናወኗ ተገለጸ። በሀገራቱ መካከል ስድስት የድርድር መድረኮችን በማስተባበር በአጠቃላይ 1558 እስረኞችን እንዲቀያየሩ አቡዳቢ ከፍተኛ ሚና እንደነበራት ነው የተነገረው። ፕሬዚዳንት ጆ ባይደን ረቡዕ ምሽት በኮቪድ-19 መያዛቸው ተነገረ። በምርጫው ወሳኝ ወቅት ከላቲኖ መራጮች ድጋፍን ለማሰባሰብ የታሰበው ቁልፍ የዘመቻ ዝግጅት በዚሁ ምክንያትም ተስተጓጉሏል። በኒውዮርክ ከተማ በሶዘቢ ጨረታ ቤት ላይ አንድ ትልቅ የዳይኖሰር አጽም 44.6 ሚሊዮን ዶላር አግኝቷል። ይህም ለአንድ ቅሪተ አካል እስካሁን የተከፈለ እጅግ ውዱ ዋጋ ሆኖም ተመዝግቧል። የአራዳ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።